ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ የአጫጭር መረጃዎች ሰዓት ነው። ጂኤምኤም ቴሌቪዥን ከማለዳ ጀምሮ የተለያዩ ዝግጅቶችን ወደ እናንተ በማድረስ ላይ ይገኛል። በተለይ የ frequency መስመራችንን ከቀየርን በኋላ አንዳንድ ሰዎች የስርጭት መስመሩን ማግኘት አልቻልንም ብላችኋል። አሁንም ይህ ስርጭት የሚቀርብላችሁ በ frequency number 11555 ላይ ነው። በፊት የነበረው ጠፍቷል። ነገር ግን ለአንዳንድ ሰዎች ይህን እንድትናገሩ ከወዲሁ መናገር እንወዳለን። ወደ መረጃዎቹ እንገባለን። ከመረጃዎቹ ጋር ተስፋዬ ካሳሁን ነኝ። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ በሀገር አቀፍ ደረጃ በስፋት የኮሮና ቫይረስ ምርመራ ከተጀመረ ወዲህ የመጀመሪያውን ትልቅ ቁጥር መገኘቱን በትላንትናው ዕለት የጤና ሚኒስቴር አስታውቋል። በትላንትናው ዕለት ለመጀመሪያ ጊዜ ከ1000 በላይ ቁጥር ያላቸው ተጠቂዎች ሲገኙ ወደ 16 የሚደርሱ ሰዎች ደግሞ ሕይወታቸውን ማጣታቸው ተዘግቧል። ይህ እንግዲህ በጣም አስደንጋጭ ቁጥር በመሆኑ ከዚህ በኋላም በስፋት ምርመራ በመጀመሩ ምክንያት የተጠቂዎች ቁጥር እንደሚጨምር ይገመታል። ስለዚህ ህብረተሰቡን በዚህ አጋጣሚ ጥንቃቄ እንዲያደርግ ጂኤምኤም ቴሌቪዥን ማሳሰብ ይወዳል። በወላይታ ዞን በአንዳንድ ከተሞች ከቀናት በፊት በተፈጠረው የጸጥታ ችግር አለመረጋጋት መከሰቱ የሚታወስ ሲሆን በዚህም ምክንያት ሕይወት መጥፋቱ ይታወቃል። ዘላቂ ሰላምን ከማስፈን አንጻር የህዝቡ ችግር በሰላማዊ መንገድ የመፍታት ባህል መሰረት በማድረግ ውይይት መጀመሩን በምክትል ርዕሰ መስተዳድር ማዕረግ በደቡብ ክልል የሰላምና የጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ መናገራቸውን የደቡብ ክልል ኮሚኒኬሽን ቢሮ ዘግቧል። ዘገባው ጨምሮ ውይይቱ የሀገር ሽማግሌዎችን፣ ወጣቶችን ከተለያዩ የህብረተሰብ ክፍሎች ጋር በስፋት እንደሚደረግም አሳውቋል። የህዳሴው ግድብ የተለያዩ የግንባታ ምዕራፎችን አልፎ የመጀመሪያውን ውሃ ሙሌት በስኬት በማጠናቀቁ ምክንያት በኩዌት የሚኖሩ ኢትዮጵያውያን ከፍተኛ ገንዘብ አውጥተው የቦንድ ግዢ መፈጸማቸው ታወቀ። ኤምባሲው በኩዌት ከተቋቋሙ የታላቁ ህዳሴ ግድብ የፐብሊክ ዲፕሎማሲና የህዝብ ግንኙነት ቋሚ ኮሚቴ ጋር በመተባበር ለአንድ ሳምንት የቆየ የታላቁ ህዳሴ ግድብ የሀብት ማስተባበሪያ ፕሮግራም አካሂዷል። በኩዌት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፋቸውን በመግለጽ በዚህ ሳምንት ውስጥ በኤምባሲው በተከናወነ የቦንድ ሽያጭ 29 ሺህ የአሜሪካን ዶላር ማለትም ወደ ኢትዮጵያ ብር ሲመነዘር 1 ሚሊዮን 15 ሺህ ብር ገቢ ማድረጉን አስታውቋል። የክረምት ወራት ዝናብ እያየለ የመጣ ሲሆን ወንዞችም ከመጠን በላይ ሞልተው ችግር እያስከተሉ ባለበት በዚህ ሰዓት የሜትሮሎጂ ባለስልጣን ባወጣው መረጃ ዝናቡም ከክረምቱ ወራት በዘለለ እንደሚቀጥል ታውቋል። ዛሬ ቢቢሲ ይዞ በወጣው መረጃ የአዋሽ ወንዝ ብቻ ጎርፍ አስከትሎ 500 አባወራዎችን ከመኖሪያ ቀያቸው እንዳፈናቀላቸው ተዘግቧል። እንግዲህ ተመልካቾቻችን፣ ይህን የጎርፍ አደጋ በተመለከተ ጂኤምኤም ቴሌቪዥን በዚህ ሳምንት በተደጋጋሚ መዘገቡ የሚታወስ ሲሆን በዚህ በችግሩ ምክንያት የተፈናቀሉ ሰዎችም ደግሞ እንደዚሁ ኢትዮጵያውያን ወገኖቻችን እንድንደርስላቸውና በዚህ ችግር አብረናቸው የመከራቸው ተካፋይ እንድንሆን ጥሪ ማድረግ እንወዳለን። የእንግሊዝ መንግስት ወደ ሀገሩ የሚገቡ ሸቀጦችን የሚያመርቱ ሀገራትን ተጠቃሚ የሚያደርግ ስርዓት መዘርጋቱን ሲያስታውቅ በዚህ ስርዓትም ኢትዮጵያ ዋነኛ ተጠቃሚ እንደሚያደርጋት በኤምባሲው ድረገጽ የወጣው ዘገባ ያመለክታል። በአሁኑ ወቅት ኢትዮጵያ በርካታ ምርቶችን ወደ እንግሊዝ የምትልክ ሲሆን በዚህ ፕሮግራም አማካኝነት በርካታ ኢትዮጵያውያን ሰራተኞች በኮሮና ወረርሽኝ ምክንያት ከስራ እንዳይባረሩ እንደሚረዳ ይህ ፕሮግራም አስታውቋል። ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን የአጫጭር መረጃዎች ሰዓት ነው። ወደ መጨረሻው መረጃችን ስናልፍ ደግሞ እስራኤልና የተባበሩት ኤሚሬትስ በታሪካቸው ለመጀመሪያ ጊዜ የሰላም ስምምነት ያደረጉ ሲሆን ይህ ስምምነት መላው የአረብ ሀገራትን ያስደነገጠ ሆኖ ተገኝቷል። በዚህ ስምምነት ሁለቱ ሀገራት ሙሉ የዲፕሎማሲ ግንኙነት ለማድረግ መወሰናቸው በተለይ የፍልስጤም መስተዳድርን ያስቆጣ ሲሆን ኢራንም ለእስራኤል እውቅና መሰጠቱ በጀርባችን እንደተወጋን ይሰማናል ብላ መኮንኗ ታውቋል። የእስራኤል ዲፕሎማሲ ድሎች እያደጉ መምጣታቸው የአረብ አክራሪዎችን ያስደነገጣቸው የመጣ ሲሆን በተለይ የፕሬዚዳንት ትራምፕ አስተዳደር ኢየሩሳሌም የእስራኤል ዋና ከተማ ናት ብሎ መቀበሉ ብዙ ቁጣ መቀስቀሱ የሚታወስ ነው።
Building a more peaceful, secure, and prosperous Middle East.
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን አጫጭር መረጃዎችን ነበር። ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች እነዚህን ይመስላሉ። በተረፈ ዝግጅቶቻችንን በሳተላይት አማራጭ በአፍሪካ፣ በአውሮፓ፣ በመካከለኛው ምስራቅና በኤሽያ በቀጥታ በሳተላይት መቀበያ መቀበል ስትችሉ በመላው ዓለም ኢትዮጵያን ጨምሮ በመላው ዓለም ደግሞ በማንኛውም ሰዓት በስልኮቻችሁ የሞባይል application በማውረድ መጠቀም እንደምትችሉ ከዚህ አጋጣሚ መናገር እፈልጋለሁ። የሞባይል application ኣችን በቀጥታ ስርጭታችንን ያቀርብላችኋል። በተጨማሪም ደግሞ ያመለጧችሁ ዝግጅቶችም እዛው ሞባይል ስልካችሁ ላይ እንድታገኙ ይረዳችኋል። በተረፈ ቀሪ የጄኤምኤም ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሰላም።